ታሪክን ቃኘት አድርገን ወደ ኋሊት መለስ ብለን በእጅ ከምን ፕሮግራማችን ታሪክን ቃኝተን ተመልሰናል ተመልካቾቻችን። አሁን ደግሞ የምናልፈው ወደ መጨረሻው ፕሮግራማችን ማለት ነው።
ከዛ በፊት ውስጥ ቅድም ያሳየሁት ምስል ነበረ።
ያልተመለሰ ጥያቄ ነው።
የመለሱት ቀድመው የመለሱት ያው ስልኩ የሚገኘው ሰሚራ ጋ ነው። ሰሚራ ትነግረናለች ማን ቅድሚያ እንደመለሰ እና ለነዛ ሁለት ሰዎች ኢንሻአላህ የ100 100 ብር ካርድ የምልክ ይሆናል። እኔ በግሌ አይ ሚስክ ሱና ነው ካላችሁ ተባበራችሁ። አላ ኩሊ ሐል ኡስታዝ ሀይደር ምን ትላላችሁ? ያህ ምልክት በ2022 እንደ አውሮፓውያን አቆጣጠር ከ2 ዓመት በፊት ከሳይንቲስቶቹ አፈትልኮ ነው የወጣው። ሳይንቲስቶቹ አውቀው ደርሰውበት ይቺ ጨረቃ የሆነ ጊዜ ተሰንጥቃ ለሁለት ተከፍላ ነበር። ላኪን ይህን መረጃ ደብቀው ራሳቸው ጋር አቆዩት። ታዲያ አላህ ያለው ይሆናል እና ያህ መረጃ አፈትልኮ ይወጣባቸዋል። ጨረቃ ለሁለት ተሰንጥቃ ነበር። ኡስታዝ ሀይደር።
ትክክል። የተሰነጠቀችውም ከ1400 ዓመት በፊት ነው የተሰነጠቀችው። የመሰንጠቋም ምክንያት ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም እንግዲህ እዚሁ ጋር ሼኽ ሱብሓነላህ አጂብ የምለው ነገር ምንድን ነው? እስልምና ሃይማኖት አንድ ሰው እኮ በቀብር ውስጥ ስለ እዛ ሰውዬ መሐመድ ተብሎ ስለሚባለው ሰውዬ ምን ትላለህ ነው የሚባለው እንጂ ስለ ነቢዩላህ ዒሳ፣ ስለ ነቢዩላህ ሙሳ፣ ስለ ነቢዩላህ ዳውድ፣ አዩብ አይጠየቅም። ለምንድን ነው የማይጠየቀው ከተባለ አንድ ሰው በነቢዩ ሙሐመድ አመነ ማለት ከነሱ በፊት በነበሩ ነቢያቶች እንዳለ አመነ ማለት ነው። ግድ ነው። የነስራንዮችን ካየን ነስራንዮችን በነቢዩላህ ዒሳ የሚያምኑ ማለት ነው። እነሱን ካየን ከነቢዩላህ ዒሳ በፊት በነበሩ ነቢያቶች ያምናሉ። ነቢዩላህ ዳውድ ዳዊት፣ ነቢዩላህ ዘከሪያ ዘካርያስ በሚል፣ ነቢዩላህ ዩሱፍ ዮሴፍ በሚል፣ አዩብን ኢዮብ በሚል በመሳሰሉ ያምናሉ። ኢብራሂምን አብርሃም በሚል፣ አደምን አዳም በሚል። አማ ከነሱ በኋላ ከነቢዩላህ ዒሳ በኋላ ነቢዩ ሙሐመድ ሲመጡ ግን በእነሱ ካዱ። ይሄ ሙስሊም እንዳይሆኑ አደረጋቸው። የሁዳዎችን ካየን በነቢዩላህ ሙሳን ከነሱ በፊት በነበሩት የሚያምኑ ነበሩ። ነቢዩላህ ዒሳ ሲመጡ ካፈሩ። ለዛም ነስራንዮች ለምንድን ነው በእኛ የምትክዱት ብለው ይሏቸዋል። ለምን? እኛም እነሱን የምንጠይቀው እንደዛ ነው። እነሱ በእናንተ ለምን ካዳችሁ ብላችሁ እንደምትሉት ሁላ ለምንድን ነው በሰይዲ እናንተስ የምትክዱት? በነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም። አንድ ሰው በነቢዩ ሙሐመድ አመነ ማለት በሁሉም ነቢያቶች እንዳመነ ነው፣ በመጀመሪያ ደረጃ ማለት ነው። በሁለተኛ ደረጃ ደግሞ ከዚሁ ጋር የተያያዘ ማለት ነው፣ ለእኒህ ታላቅ ነብይ ነው እቺ ጨረቃ ለሁለት የተከፈለችላቸው። ነብይነትን በሚጠሩበት ሰዓት በዛን ሰዓት የነበሩ የቁረይሽ ካፊሮች ወይም ሙስሊም ያልነበሩ ሰዎች ነብይ ከሆንክ እስኪ ጨረቃ ሁለት ቦታ እንድትከፈልላቸው አድርግ ተብለው ጨረቃ ሁለት ቦታ እንድትከፈልላቸው ያደረጉ ነብይ ናቸው። ለነሱ ነው እንግዲህ ሙዕጂዛ ተብሎ ይባላል ይሄ ወይም ተአምር ተብሎ የሚባለው ለነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ከ1400 ዓመት በፊት የተከሰተ ክስተት ነው ማለት ነው።
አጂብ ነው። ከዛ በኋላ ተፈከር ፊ ኸልቂላህ ወላ ተፈከር ፊ ዛቲላህ፣ አላህ በፈጠራቸው ፍጥረታቶች ላይ በኮከብ፣ በጨረቃ፣ በፀሐይ እንዴት ተፈጠሩ፣ እንዴት ሆኑ፣ እንዴት የት ነው ያሉት ብለህ ተመራመር። ያህን ተመራመሩ። ሙስሊም ያልሆኑ አብዛኞቹ ሙስሊም ያልሆኑ በተለይ ናሳ ውስጥ ማለት ነው፣ አሜሪካ የጠፈር ሳይንስ ምርምር የሚካሄድበት ውስጥ ናሳ ውስጥ ተመራምረው ይችን ነገር አግኝተዋት ነበር። ያገኟት ግን አሁን አይደለም፣ በ2022 አይደለም፣ በጣም ቆይቷል ካገኙት ይህን ጉዳይ። ነገር ግን የሙስሊም ሐቅ እንዳይወጣ ማፈን በሚለው ነበረ። ላኪን የአላህ ስራ ከዛ በላይ ነው።
እንዲያውም የሙስሊሞችን ማፈን በተባለው ብዙ ነገራቶችን በፕሮግራማችን ላይ እኔ ለማካተት ያሰብኩትም አለ። ከነዚህ መካከል ለምሳሌ ኮምፒውተርን ከ0 digit ጀምሮ ማለት ነው ያለውን ወይም ደግሞ የኮምፒውተር ቀመሩን እንዲወጣ ያደረገው ራሱን የቻለ ሰው አለ። የሂሳብ ቀመር ወከዛሊከ ሌላም ሌላም የውትድርና ላይ ወታደሮችን እንዴት አድርጎ ማሰማራት እንዳለበት እነዚህና እነዚህን የመሳሰሉትም ሐታ የሰዓታት ሰዓት አቆጣጠሩን ሌላም ከሙስሊሞች እንደመጣ ይሄ ግልጽ ነው እና ግን እንዲታወቅ አይፈልግም። ሙስሊሞች ኸላስ የለም ደነዝ የማይገባቸው ደደቦች የመሳሰለ አይነት ተደርጎ ለሰው እንዲገለጽ የተደረገበት ሁኔታ ያለው እና ግን ብዙ ነገራቶችን ካየን ከሙስሊሞች የመጣ ነው።
ብዙ ለምሳሌ የውትድርናን ራሱ ከታየ ከሰይዱና ካሊድ ብን ወሊድ ነው የተያዘው። ሌላም ብዙ ነገራቶች አለ። በፕሮግራማችን ውስጥ እንደዚህ አይነት ነገራቶችንም ኢንሻአላህ ለተመልካቾቻችን ይዘን የምንቀርብ ይሆናል።
እንዲህ ሲሉ ምን ትዝ አለኝ ኡስታዝ ሙስጠፋ፣ አንድ ሰው አንድ ትልቅ ሰውዬ ናቸው ለእኔ ሲነግሩኝ ነቢዩ ዓለይሂ ሰላቱ ወሰላም በጦርነት ላይ ምን ያህል ብቃት እንዳላቸው የሚያሳይ ነገር ሲነግሩኝ፣ በጦርነት ላይ እንግዲህ ካፊሮች በዛ በኩል፣ ከሃዲዎች በዛ በኩል፣ ሙስሊሞች በዚህ በኩል ሆነው ሲታገሉ ሙስሊሞች በምን አይነት ታክቲክና ቴክኒክ ድል እያደረጉ እንደሆነ አንድ ሙስሊም ያልሆነ ሰው ሲያይ ምን እንዳለ ታውቃላችሁ አሉኝ። ምን አለ ስላቸው፣ ምን አለ ሙሐመድ የኛ በሆነ። መቼም ሊሆን አይችልም። ላኪን አዎ ማይሆን መመኘት ነው ሊል የፈለገው ነገር ገብቷችኋል። ሙሐመድ ዓለይሂ ሰላም ሙስሊም ሳይሆኑ ቀርተው ከነሱ ጎን ይሆናሉ የሚለውን እኮ አስቦበት አይደለም። ላኪን ምን ያህል አዎ ምን ያህል የሚገርም ነገር እንደተጠቀሙ፣ ዛፍ እንዳይቆረጥ፣ ሴቶች እንዳይጎዱ፣ ምርኮኛ እንዳይታሰር የሚያደርጉ የኛ ነቢይ ዓለይሂ ሰላም። ነቢዩ ብዙ ጦርነቶችን ተሳትፈዋል። ምን ያህል ሙሽሪኮችን ጨፍጭፈው ገደሉ። ከዛ ሁሉ ታክቲካቸው ጋር ግን እኔ እንደማውቀው ከሆነ አንድ ሰው ከፈረስ ላይ አውርደው ብቻ ነው የጣሉት። በሐቂቃ ሰውን እንደዚህ በሰይፍ ቆርጠው የጣሉት ግን የለም። በጣም የሚገርም ነገር ነው። ከመሀሪነታቸው ከእዝነታቸው ጋር ከእንደገና ከጦርነት ታክቲካቸው አንጻር በዛም ሆነ በዚህ ነቢዩን ዓለይሂ ሰላቱ ወሰላም የተከሰለታቸውን ክስተት መደበቅ አይቻልም። በል በሙስሊሙ ዓለም ላይ ትልቅ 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 ሴራ ሲያሴሩ የነበሩ እንግሊዞች ትልቁ ስም አሁን እነሱ ሀገር ሙሐመድ የሚለው ነው። ለዛው በሁለት ከፈሉት። የተንኮላቸው ተንኮል ማለት በጣም የገረመኝ በሁለት ከፈሉት። አንደኛው አሉ MOH ሞሐመድ በሚለው ነው አሉ። አንደኛውስ ሙሐመድ። በሁለቱም ግን የነብዩ ስም ነው ቀዳሚ ሆነው ዓለይሂ ሰላቱ ወሰላም። ምንም ማድረግ አይቻልም። እኛ ጥረን አይደለም፣ የዓለም የተወሰኑ ሰዎች ጥረው ግረው አይደለም፣ ማንም አስተምሮ አይደለም። ይሄን ያህል ሁሉ ነገር እጃቸው ላይ ነው ያለው እነሱ። ላኪን የአላህ ስራ ነብዩን አሁንም ቢሆን ከፍ ያደርጋቸዋል። ዓለይሂ አፍደሉ ሰላት ወአተሙ ተስሊም። ሽልማቱ የደረሰው ደርሶታል።
እንኳን ደስ አላችሁ ለሽልማቱ። መርሐባ። እንዲህ ብለው የመለሱ እንግዲህ ሽልማታቸው ይደርሳቸዋል ማለት ነው።
ኢንሻአላህ።
መርሐባ ተመልካቾቻችን፣ እንግዲህ ዘና ፈታ እያላችሁ እየተማራችሁ እንዳላችሁ ምንም አንጠራጠርም። አሁን ደግሞ ወደ መጨረሻው የመድሕ ቅኝታችን ነው የሚቀጥለው። አብራችሁን ቆዩ።
ተመልሰናል ተመልካቾቻችን። አሁን ደግሞ የመድህ ቅኝት ሰዓታችን ላይ እንገኛለን። የመጀመሪያው መንዙማችን የሚሆነው መን ሑቡሁ ቃማ የተሰኘው የኦመር ግላኝና የአብዱል ሐሚድ አክመል መንዙማ ነው። ሁለቱንም በብዙ ስራዎቻቸው እናውቃቸዋለን። ይህ መንዙማ የተለቀቀው ከ3 ወር በፊት ነው። ኑር መደድ አረብ ግጥምና ዜማውን ሰርቶታል። ተጨማሪ ግጥም ደግሞ ራሱ ኦመር አዘጋጅቷል ማለት ነው። 14,000 እይታን አግኝቷል ዩቲዩብ ላይ። እንዲሁም ደግሞ የመንዙማው ርዝማኔ 13 ደቂቃ ከ0 ሰከንድ ከ09 ሴኮንድ ነው። ቅንጭቡን ተከታትለን እንመለስ።
وسلم عليه من حبه قاما ددما وأدما وما. اللهم صل على نور ماما وسلم عليه من حبه قاما ددما وأدما وما.
اللهم صل على نور إماما وسلم عليه من حبه قاما ددما وأدما وما.
اللهم صل على نور ماما وسلم عليه من حبه قاما ددما وأدما وما. بسم الله الرحمن ብለን ጀምረናል፣ በስም ከፍተናል ይህችን መንዙማ ተቀምማ በግጥም በዜማ። اللهم صل على نور ماما وسلم عليه من حبه قاما ددما وأدما وما.
በሀገር ቅኝት በመሻይክ ስልት ያዝን መጣራት ብለኑ ባይናማ የጥንቱማ አልታየ አልተሰማ።
اللهم صل على نور ماما وسلم عليه من حبه قاما ددما وأدما وما. የሶለዋት መንደር ያረጋል ገር በገር ወንድም።
አትቸገር ሳይዝህ ነዳማ፣ ተጠቀማ በእንዲህ ያለ ኒዕማ። اللهم صل على نور إماما وسلم عليه من هو
ሁለተኛው መንዙማችን የሚሆነው ሲራጀል ሙኒር የተሰኘው የአንዋር አልቡርዳ መንዙማ ነው። በተለያዩ ስራዎች እናውቀዋለን። ከ2 ሳምንት በፊት ነው ይህንን ምርጥ መንዙማ የለቀቀልን። ግጥሙን ዛሂድ ኢቅባል አዘጋጅቶታል። ዜማ ደግሞ የመሻይኮች ነው። ተጨማሪ ዜማ ራሱ አንዋር አዘጋጅቶታል። ዩቲዩብ ላይ የነበረው እይታ ይህን ፕሮግራም እስካዘጋጀንበት ጊዜ ድረስ 73,000 እይታን አግኝቷል። 12 ደቂቃ ከ34 ሴኮንድ ርዝማኔ ያለው ቅንጭቡን ተከታትለን እንመለስ።
اللهم صل على محمد سراج منير شفيع الورى.
اللهم صل على محمد سراج منير شفيع الورى. اللهم صل على محمد سراج منير شفيع الورى.
اللهم صل على محمد سراج منير شفيع الورى.
اللهم صل على محمد سراج منير شفيع الورى. اللهم صل على محمد سراج منير شفيع الورى.
أحمد محمد የጀሊል ውዲ የተውሂድ መንገድ የኢማን ጎተራ سراج منير شفيع الورى.
اللهم صل على محمد سراج منير شفيع الورى. اللهم صل على محمد سراج منير شفيع الورى.
ጅስም የሚሞሽረው ሩህ የሚያባሽረው ቀልብን የሚያሽረው በዚክሮ በሐድራ سراج منير شفيع الورى.
اللهم صل على محمد سراج منير شفيع الورى. اللهم صل على محمد سراج منير شفيع الورى.
ክፈት ኪታብ ዘርጋ ዚክሩን አትዘንጋ፣ ሲመሽም ሲነጋ ሰለዋቱን ቅራ سراج منير شفيع الورى.
اللهم صل على محمد سراج منير شفيع الورى. اللهم صل على محمد سراج منير شفيع الورى.
አህሉ ጋር ተዋደድ ከስሙ ተዛመድ፣ ከስሙ መላመድ ያጠፋል መከራ سراج منير شفيع الورى.
اللهم صل على محمد سراج منير شفيع الورى. اللهم صل على محمد سراج منير شفيع الورى.
ስሙ ነው ማገኛ ስሙ ነው መዳኛ ስሙ ነው መስከኛ ነፍስን የሚያጠራ سراج منير شفيع الورى.
اللهم صل على محمد سراج منير شفيع الورى. اللهم صل على محمد سراج منير شفيع الورى.
ወንጀል ተምራ ችግር እንዲገራ ጽልመት እንዲበራ ሙሐመድን ጥራ سراج منير شفيع الورى.
اللهم صل على محمد سراج منير شفيع الورى. اللهم صل على محمد سراج منير።
መርሐባ። ሶስተኛ ላይ ደግሞ ያስቀመጥነው ያው ጊዜውም ስለሆነ ጀሊሉ በኑር የመረጠው ይሰኛል ርዕሱ ማለት ነው። ይህንንም የሰራልን ማዲህ ሀይደር የዱዲን ሰይድ ኡስፉር ወይም ደግሞ የሰይድ ኡስፉር የልጅ ልጅ ማለት ነው። በአዲስ መልክ የአያቱን ስራ ይዞልን ቀርቧል ማለት ነው። አብዛኞቹን ስራዎች የኡስፉር ስራዎችን አብዛኞቹን ስራዎች አሁን እየሰራ ይገኛል፣ ዩቲዩብ ላይ እየለቀቀ ማለት ነው በአዲስ መልክ። ይህም ጀሊሉ በኑር የመረጠው የተሰኘው መንዙማ 5 ወር ያክል ሆኖታል ከተለቀቀ። ግጥሙም ዜማውም የሰይድ ኡስፉር ነው። እይታው 3500 ያክል እይታ ታይቶለታል ፕሮግራማችንን እስከምንቀርጽበት ጊዜ ድረስ ማለት ነው። የመንዙማው ርዝማኔ 16 ደቂቃ ከ30 ሰከንድ ያክል ነው። ይህን ግጥም አዲስ ግጥም የለውም። ሁሉም ሰው በጀማ የሚያውቀው ግጥም ነው። የሰይድ ኡስፉር ግጥም አብዛኛው ሁሉም ሰው ማለት ይቻላል የሚያውቀው ነው። ገና መንዙማው ሲጀምር ይሄ ሁሉም አብሮ ከግጥም አውጪው እኩል የሚለው ግጥም አለ። እሱ ምንድን ነው? አልሐምዱሊላሂ አማረ መጓዜ ደረሰልን አሉ በጣም ጥሩ ጊዜ፣ በፊት ግልጽ ነበር ልጓሙ መያዜ፣ ተሰማማ አሉ መድኃኒቴ ሂርዜ፣ የሐሲድ መጋዜ ጨርሳ ትቁረጠው ይሰኛል። እና አዝማቹ ትንሽ ትንሽ ማብራሪያ ብትሰጡበት ምንድነው ጀሊሉ በኑር የመረጠው አርሹን የረጋገጠው ነው የሚለውና እንዴት ናት እቺ ነገር?
መርሐባ። እንግዲህ መሻይኾቻችንን ጠይቀን ነበር። ነገሩ ለነቢያችን ዓለይሂ ሰላቱ ወሰላምም ቢሆን መጠን ማለፍና ከመጠን መውረድ የሚባል ነገር አለ። ያው መሀል ላይ መሀል ላይ መካከለኛ መሆን ነው በዲን የሚወደደው። ነቢያችን ዓለይሂ ሰላቱ ወሰላም ከሲድረተ ሙንተሃ እንዳለፉ ነው የሚጠቀሰውና ዓርሽ ላይ ወጥተዋል የሚል ግን ያው ሐዲሶች አልመጡም በቀጥታው። ስለዚህ ይህንን ሐዲስ እንዴት ተደርጎ ነው ሊባል የሚችለው? ነቢዩ ዓለይሂ ሰላቱ ወሰላም ዓርሽ ላይ ወጡ ቢባል እንኳን ለነቢዩ ዓለይሂ ሰላቱ ወሰላም ክብር የሚመጥን፣ ያኒ የእሳቸውን ክብር የሚጎዳ አይደለም፣ ቢወጡ ክብራቸውን ይመጥናል በሚል ነው ሊፈሰር የሚችለው ማለት ነው። ያው ተመልካቾች ከዚህ አንጻር ይረዱታል ብዬ አስባለሁ። ኡስታዝ፣
ቅንጭቡን ተከታትለን እንመለስ።
ሰለላሁ ዐላ ዘይኒል ዓለሚን ጀሊሉ በኑር የመረጠው አርሹን የረጋገጠው።
ሰለላሁ ዐላ ዘይኒል ዓለሚን ጀሊሉ በኑር የመረጠው አርሹን የረጋገጠው።
ሰለላሁ ዐላ ዘይኒል ዓለሚን ጀሊሉ በኑር የመረጠው አርሹን የረጋገጠው።
ሰለላሁ ዐላ ዘይኒል ዓለሚን ጀሊሉ በኑር የመረጠው አርሹን የረጋገጠው።
አልሐምዱሊላሂ ያማረ መጓዜ ደረሰልን አሉ በጣም ጥሩ ጊዜ። በፊት ግልጽ ነበር ሉጋሙን መያዜ ተሰማማ አሉ መድኃኒቴ ሂርዜ። ለሐሲድ መጋዜ ጨርሳ ትቁረጠው ጀሊሎ በኑር የመረጠው አርሹን የረጋገጠው።
ሰለላሁ ዐላ ዘይኒል ዓለሚን ጀሊሉ በኑር የመረጠው አርሹን የረጋገጠው። ሰለላሁ ዐላ ዘይኒል ዓለሚን ጀሊሉ በኑር የመረጠው አርሹን የረጋገጠው።
አልሐምዱሊላሂ ያማረ መጓዜ ደረሰልን አሉ በጣም ጥሩ ጊዜ። በፊት ግልጽ ነበር ሉጋሙን መያዜ ተሰማማ አሉ መድኃኒቴ ሂርዜ። ለሐሲድ መጋዜ ጨርሳ ትቁረጠው ጀሊሉ በኑር የመረጠው አርሹን የረጋገጠው።
ሰለላሁ ዐላ ዘይኒል ዓለሚን ጀሊሉ በኑር የመረጠው አርሹን የረጋገጠው። ሰለላሁ ዐላ ዘይኒል ዓለሚን ጀሊሉ በኑር የመረጠው አርሹን የረጋገጠው።
ይኑር በነቢ ላይ ሰላትና ሰላም በእነሱም ቤተሰብ በአሳቦቹም በጣም ይጉረፍ በአህባቦቹም ለገቡለት ገዳም። እሺ በለመንኩህ በሩህም በገላም ደረሳሉ መቃም ፍቅር ያቀለጠው ጀሊሉ በኑር የመረጠው አርሹን የረጋገጠው።
ሰለላሁ ዐላ ዘይኒል ዓለሚን ጀሊሉ በኑር የመረጠው አርሹን የረጋገጠው። ሰለላሁ ዐላ ዘይኒል ዓለሚን ጀሊሉ በኑር የመረጠው አርሹን የረጋገጠው።
መርሐበን ውድና የተከበራችሁ የሚስክ ሱና ፕሮግራም ተከታታዮቻችን፣ እንግዲህ ፕሮግራማችን እንዲህ ምርጥና ውብ በሆነ አይነት ሁኔታ ኢንሻአላህ አሁን ወደ ማብቂያው ደርሰናል። አሁን ከማብቂያታችን በፊት ግን አስማኡላሂል ሑስናን እየጠቀስን ነበር ከዚህ በፊት እና መጨረሻ ላይ የምጠቅሳት አለ ያልኩት ነገር ነበረች። እናቴ ደውላልኝ ነበረ ወደ ቀረጻም ከመግባቴ በፊት እና ዛሬ ሳይሆን ከዚህ በፊት ማለት ነው ደውላልኝ ትንሽ አመም ያደርጋት ነበረ። ሁለተኛ እንቅልፍም አንዳንዴ እምቢ ይለኝ ነበረ እና ይህንን ስለ ቢስሚላህ ራህማን ራሂም ያለውን ከነገርክን በኋላ ግን ያንን ብየው የለም ዓፊያ እና ሐታ ያንን እኔ የጠቀስኩትን ያክል ቁጥር ከተባለ በኋላ ራሱ 1000 ጊዜ እለዋለሁ አለች። ቢስሚላህ የሚለውን አንዳንድ ሺህ ጊዜ እለዋለሁኝ እና አልሐምዱሊላህ አሁን እንቅልፉም ህመሙም ሁለቱም እንቅልፉ የመጣበት ደህና የሆነበት ህመሙም ደግሞ እንደዛው የጠፋበት እና አልሐምዱሊላህ ዱዓ ያደረኩልህ አለችኝ። እና ይሄ ሐቂቃ የሚጠቅም የሆነ ነገር ነው። ብዙ ጥቅሞች ያሉት ነው። አንዳንዱ ማስረጃ ምናምን ብሎ የሚጠይቅ አለ። በቲክቶክ ላይም በተለያዩ ነገራቶች ላይ በሚለቀቅበት ሰዓት ማስረጃ የሚጠይቁ አሉ። ኢማም አልሙናዊ ተብሎ የሚጠሩ ፈይዱል ቀዲር ተብሎ በሚባል ኪታባቸው ላይ ይህንን የአላሁ ስብሓነሁ ወተዓላን የስሞች ሲሩ የያዙትን ሲር እዛ ላይ ኢማም አልሙናዊ የጠቀሱበት ሁኔታ አለ። ፈይዱል ቀዲር በሚባል ኪታባቸው ላይ ማለት ነው። አሕያናን ምን ይላሉ? አንድ ሻዒር የሆነ አንድ ገጣሚ ምን አለ? እንትና ፕሮግራማችንን ከማጠናቀቃችን በፊት ነሕኑ ነድዑ ልኢላሃ ፊ ኩል ልኩሩብ፣ በየጭንቁ ሁሉ እኛ አላህን በማስታወስ ያ አላህ ብለን እንላለን አሉ። የሆነ ጭንቅ በሚይዘን ሰዓት የዛኔ አላህ የሚለውን እናስታውስና እንላለን። ثم ننساه عند كشف الكروب፣ ያ ችግር በሚነሳልን ሰዓት ግን ያ አላህ ስንል የነበረው እንረሳለን። አለፈ፣ خلاص ጊዜው አለፈ፣ የጭንቀው ጊዜ አለፈ። ለዛም ከዛ ከጭንቁ የገላገለንን አላሁ ስብሓነሁ ወተዓላን እንረሳና በል አላህን እንወነጅላለን። ከይፈ ነርጁ ኢጃበተ ዱዓኢ፣ ለምናደርገው ዱዓ እንዴት ነው ሙስተጃብነትን የምንከጅለው? እንዴት ነው የምንጠብቀው? የምናደርገው ዱዓ መቅቡል እንዲሆንልን። ቀድ ሰደድና ጠሪቀሁ ቢዙኑቢ፣ የዚህ ዱዓችን መቅቡል የሚሆንበትን መንገድን በወንጀል ዘግተነው ሳለ፣ መንገዱን ዘግተነው ሳለ እንዴት ነው ታዲያ ያ አላህ እያልን አላህ ዱዓችንን መቅቡል እንዲሆንልን የምንፈልገው የሚለውን እንግዲህ ኢንሻአላህ ይህን የመጨረሻ መዝጊያችን በማድረግ አላህ ተውበቱንም ለእኔም ለእናንተም አላህ ይወፍቀን፣ ዒልሙንም ዐመሉንም አላህ ይወፍቀን። ይሄ አልቁዱስ የሚለው በዚህ እንትናችን ደግሞ የጠቀስነው ኸይር ነገራቶችን ዒባዳን እንድንሰራ ከሚገፋፉ ከስሞች መካከል አንዱ ነው። ሌላም ስሞች አሉት ለዚህ ነገር የሚገፋፉ። ኢንሻአላህ እነዚህን በማለት የምንጠናከር አላህ ያደርገን። ዒልሙንም ዐመሉንም ተቅዋውንም አላህ ይወፍቀን። ባረከ ላሁ ቢኩም ወአሕሰነ ላሁ ኢለይኩም ወጀዛኩም ላሁ ዐና ኸይረን። ይህንን ፕሮግራም አንድ ላይ እየመራን ከእናንተ ጋር አንድ ላይ የቆየ ነው እኔ ሐይደር ሙሐመድ፣ ኡስታዝ ሙሐባ፣ እንደዛው ኡስታዝ ሙስጠፋና ኡስታዛ ሰሚራ ሸምሱ አንድ ላይ በጋራ በመሆን ነበር። ካሜራ ባለሙያቻችን ጋር አንድ ላይ በመሆን ነበር ከእናንተ ጋር የቆየ ነው። በሚቀጥለው ፕሮግራማችን ቃጥባሬ ላይ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።